ሰላም ጤና ይስጥልን ተመልካቾቻችን፣ የሰዓቱን የአማርኛ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋርም ጫሉ ተፎ አብሬያችሁ ቆያለሁ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ኮሚሽነር እንዲሁም የምክትል ኮሚሽነር ሹመትን አጽድቋል። በዚህ መሰረት ዶክተር ጣሰው ገብሬ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ኮሚሽነር እንዲሁም ኡስታዝ አቡበከር አህመድን የኮሚሽኑ ምክትል ኮሚሽነር ሆነው ተሹመዋል። ምክር ቤቱ በተመሳሳይ ሁኔታ የእርቀ ሰላም ኮሚሽን ሰብሳቢ ካርዲናል ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊክን እንዲሁም ወይዘሮ የትነበርሽ ንጉሴን የምክትል ኮሚሽን ሰብሳቢ ሹመትን አጽድቋል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባውን ጀመረ። ስራ አስፈጻሚ ኮሚቴው በስብሰባው በብሔራዊ ደህንነትና ሌሎች ጉዳዮች ላይ የተወያየ መሆኑን የኢህአዴግ ምክር ቤት ጽህፈት ቤት አስታውቋል። የጤና ባለሙያዎች ጥያቄ አግባብነት ያለው መሆኑን የኦሮሚያ ጤና ቢሮ ኃላፊ ተናገሩ። የጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ የተጠየቁ ጥያቄዎች ትክክለኛ ቢሆኑም ለ27 ዓመታት የዘለቀውን ችግር በአንድ ጊዜ መመለስ አስቸጋሪ መሆኑንም ገልጸዋል። አንዳንድ አካላት የጤና ባለሙያዎቹን ጥያቄ ለፖለቲካዊ ፍጆታ ለመጠቀም እየሰሩ መሆናቸውን የጤና ባለሙያዎቹ መገንዘብ አለባቸውም ብለዋል። ቢሮው የጤና ባለሙያዎችን ጥያቄ እየመለሰና የተቀሩትን ጥያቄዎች ደግሞ መመለስ የሚቻልበትን ሁኔታ ለማመቻቸት የምክክር መድረክ ያዘጋጃልን ብለዋል። በተመሳሳይ ዜና በተወሰኑ የሕክምና ባለሙያዎች የተደረገው የስራ ማቆም አድማና የሰላማዊ ሰልፍ ጥሪ አግባብነት የሌለው መሆኑን አንዳንድ ያነጋገርናቸው የፊንፊኔ ከተማ ነዋሪዎች ተናገሩ።
ችሎ ለወገን መቆም ነው። ከዚህ አኳያ ሰልፉ ወይም የተቃውሞ ምናምን የሚባለው ነገር ለእኔ ተገቢ አይደለም።
ህብረተሰቡን ሊጎዳ የሚችል፣ ሀገርን ሊጎዳ የሚችል strike ወይንም ስራ ማቆም አድማ ማድረጉ ብዙም ጠቃሚ አይደለም። ከሕክምና ሙያ ጋር የሚሄድ ነገር አይደለም።
የሕክምና ሙያ ከሌሎች ሙያዎች የሚለይ ነው ያሉት የከተማዋ ነዋሪዎች ጥያቄዎቻቸውን በስራ ገበታቸው ላይ ሆነው ማቅረብ እየቻሉ ጉዳዩን በአድማ መልክ መግለጽ ተገቢነት የለውምም ብለዋል።
ተጨማሪ እሳቶች ናቸው እነኚህ በችግሮች ባሉት ችግሮች ላይ እና ለሌሎች ተቃዋሚ ኃይሎች፣ ተቃዋሚዎች ማለት እንግዲህ ለውጡን ለሚገዳደሩ ኃይሎች እንደ ተጨማሪ የመቃወሚያ ግብአቶች ናቸው የሚያገለግሉት። እንደዚህ ናቸው አሁን። ምክንያቱም ድርጅቶች አሉ፣ መስሪያ ቤቶች አሉ፣ ለውጡን ለሚገዳደሩ ሰዎች መሳሪያ ሆነው የቆሙ የእነዚሁ አካል ናቸው ብዬ ነው የማስበው። እኔ አሁን በዚህ ወቅት በሀገሪቱ ላይ ካለው ችግር አኳያ እንደዚህ አይነት ተቃውሞ የሚያነሱ ሰዎችን በዚህ መልክ ነው የምመለከታቸው ባጭሩ።
እዚህ ትግል እንጠቀማለን ብሎ የሚያስቡ የፖለቲካ ድርጅቶች፣ የተለያዩ የፖለቲካ ቡድኖች ሊኖሩ እንደሚችሉ ያው እያየን ያለነው ነገር ነው።
በኢትዮጵያ የሚታየውን የዋጋ ግሽበት ለመቆጣጠር መንግስት በትኩረት መስራት እንዳለበት የኢኮኖሚ ባለሙያዎች ይናገራሉ። ችግሩ ከመባባሱ በፊት አስፈላጊውን እርምጃዎች መወሰድ እንዳለባቸውም ተናግረዋል። ከዘገባው ጋር ተያይዞ ተጨማሪ አለን። በሀገሪቱ በተፈጠረው የዋጋ ንረት በተለይም በሸቀጣሸቀጦች ላይ ከፍተኛ የዋጋ ጭማሪ መከሰቱን ኢኮኖሚስቶች ይናገራሉ።
አመሰግናለሁ። ስሜ ያዕቆብ አህመድ እስማኤል ይባላል። የተማርኩት ኢኮኖሚክስ ነው። ሀገራችን ውስጥ የሚታየው የኑሮ ውድነትን በተመለከተ I think በከፍተኛ ሁኔታ የዋጋ ንረት አለ። በአጠቃላይ የኑሮ ውድነቱም እየጨመረ ነው ያለው። በተለይ ደግሞ መሰረታዊ የሆኑ የሰው ልጆችን ፍላጎት የሚያሟሉ ሸቀጦች ላይ በጣም ከፍተኛ የሆነ ጭማሪ አለ።
በንግድ ስራ የተሰማሩ ነጋዴዎችም ያለምንም ምክንያት በየጊዜው የዋጋ ጭማሪ ማድረጋቸው ዝቅተኛ ገቢ ላላቸው ዜጎች ፈተና መሆኑንም ይገልጻሉ።
ስሜ እርጳ ታረቀ ገመዳ እባላለሁ። የዋጋ ግሽበቱ በጣም ጣራ ነክቷል። በአሁኑ ጊዜ በጣም income level low income level ያላቸው የመንግስት ሰራተኛ መኖር አልቻለም።
መንግስትም የዋጋ ንረቱን ለማረጋጋት ከወዲሁ እርምጃ መውሰድና ገበያውን መቆጣጠር አለበት ይላሉ ኢኮኖሚስቶቹ።
I think መንግስት ይህንን ጉዳይ በጥንቃቄ ማየት አለበት ብለን እናምናለን። መንግስት እንዴት ነው በጥንቃቄ ብለን በምናስብበት ጊዜ ሌላ ነገር በአብዛኛው ኢኮኖሚውን በአጭር ጊዜ ውስጥ የተለወጠ ኢኮኖሚ ማድረግ አይቻልም፣ ሂደት አለው። ነገር ግን አሁን በተለይ basic የሆኑ፣ መሰረታዊ የሆኑ ሸቀጦች ላይ መንግስት intervene አድርጎ subsidize በማድረግ የዋጋ ቁጥጥርን ማካሄድ አለበት። ሌላው ቀርቶ ነዳጅ ሲጨምር ወተት ላይም ዋጋ እየጨመረ ነው ያለውና እነኚህ ነገሮች በጥንቃቄ መታየት አለባቸው የሚል እምነት አለኝ።
አሁን ገበያውን control ማድረግ፣ ገበያውን እንዴት control ታደርጋለህ? Black market ኡ አሁንም አልቆመም፣ እየተሸጠ ነው፣ እየተገበያየ ነው። Foreign currency እኛ የለንም፣ እንደ ሀገር በጣም እጥረት አለን። ግን በእጅ አዙር እየወጣ ነው። ይሄን control ማድረግ አለበት።
የኢትዮጵያና አሜሪካ ኢኮኖሚ አጋርነት ፎረም በአሜሪካ ዋሽንግተን ዲሲ ከተማ እየተካሄደ ነው። ለ2 ቀናት የሚቆየው ይህ ፎረም በአሜሪካ ውጭ ጉዳይ ሚኒስቴር አዘጋጅነት እየተካሄደ ያለ ሲሆን በፎረሙ ላይም በኢትዮጵያ ስላሉ የኢንቨስትመንት አማራጮች ዙሪያ ገለጻ ይደረጋል። ፎረሙ በኢትዮጵያና አሜሪካ መካከል ያለውን የኢኮኖሚ ግንኙነት ለማሳደግ አልሞ የተዘጋጀ ነውም ተብሏል። ይህም በሁለቱ ሀገራት መካከል ያለውን የንግድ፣ ቢዝነስ እንዲሁም ኢንቨስትመንት ግንኙነት ወደ ላቀ ደረጃ ለማሳደግ የሚያስችል መሆኑ ተገልጿል። ለምሽቱ የነበሩን ዜናዎች እኚህን ይመስሉ ነበር። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ።